የምትወደኝ፣ ከማንም ይልቅ ጠላቴን በስውር የምትመታ፣ የምትበቀልልኝ ደም መላሽ፣ ስምህ ብሩክ ይሁን ወንድም ጋሼ። የምትሳሳልኝ፣ የምትወደኝ፣ ከማንም ይልቅ የምትቀርብ።
ጠላቴን በስውር የምትመታ። እሺ፣ አመሰግናለሁ። እንዴት ናችሁ? ሰላም ለእናንተ ይሁን። ይህ ቪዲዮ ለምትመለከቱት የእግዚአብሔር ቤተሰቦችና ቅዱሳን እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በእግዚአብሔር ቃል አንድ ቦታ አይተን መማማርና መማር አስፈላጊ ሆኖ ስላገኘሁት መልእክቱን ማስተላለፍ እፈልጋለሁ። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር ጻድቅ ነው። እውነት ስለ እግዚአብሔር ብንናገር ብናወራ፣ አሁን ያለሁት ቢሮዬ ውስጥ ነው። አንድ ቦታ ተቀምጬ ነው ይህን መልእክት የሚያስተላልፈው። ለምን በእያንዳንዱ ቦታ በየትኛውም አቅጣጫ ደቂቃዎች፣ ሰዓታት ሁሉ እግዚአብሔርን ቃል መልካምነትና በጎነትን ብንናገር እውነት አያንስም፣ እንደውም ያንሰናል እንጂ አይበዛበትም። እሱ ከስራው አንጻር፣ ከመልካምነቱ አንጻር፣ ከአምላክነቱ አንጻር እሱ ፈጽሞ ለእኛ እጅግ ፈጽሞ መልካም ነው። እና እኛ ክርስቲያኖች፣ ክርስቲያን ስንባል ምናልባት ቤተክርስቲያን ብንሄድ ብቻ እሁድን ጠብቀን ምናልባት የምናመልከው ሊሆን ይችላል እና አይደለም። በእያንዳንዱ ደቂቃዎች ላይ ባለንበት የክርስቶስን ስራ ብንናገር ብናውጅ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ይህን ለማድረግ የሚያስፈልገን የሚጠበቅብን ቀናነት ብቻ ነው። መልካም አስተሳሰብ ብቻ ነው። የክርስቶስን ፍቅር የገባለት ብቻ ነው ይህን ነገር ሊያደርግ የሚችል። ይህን ቪዲዮ ተመልክታችሁ ሀሳብ comment ማድረግ ትችላላችሁ። ጌታ ኢየሱስ ይባርካችሁ። በዋናነት ግን ሀሳብ comment ብቻም ሳይሆን ቪዲዮውን ተመልክታችሁ እንድትባረኩበት በጌታ ፍቅርና ስም አሳስባችኋለሁ። አንድ ቦታ አነባለሁ። ትንቢተ ዮናስ ምዕራፍ 3 ከቁጥር 1 ጀምሮ አነባለሁ። በጌታ ስም አነባለሁ። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክለት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም ተነስቶ እንደ እግዚአብሔር ቃል ታላቅ ነበረች። እሺ፣ ዮናስ የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው። ከ3 ቀን በኋላ ነነዌ ከተማይቱ ትገለበጣለች ነው ያለው። በ3 ቀን ውስጥ ነነዌ ትገለበጣለች፣ ነነዌ ትገለበጣለች ነው የሚለው መጽሐፍ ቅዱስ። እስከ 4፣ ትንቢተ ዮናስ ምዕራፍ 3 እስከ 4 ያለውን ብታነቡት እጅግ በጣም አስደናቂ ቃል ነው። እግዚአብሔር ለዮናስ ያዘዘው ቃል ነው። ምናልባት ተንኮልን የምትሰሩ ሰዎች፣ አመፃን የምታደርጉ ሰዎች፣ የእግዚአብሔርን ቃል ለመስማት ጊዜ የማትሰጡ ሰዎች፣ ከእግዚአብሔር መንገድ ያፈነገጣችሁ ሰዎች በእግዚአብሔር ፍቅርና በመጽሐፍ ቅዱስ መከራ እመክራችኋለሁ። ተመለሱ ወደ እግዚአብሔር ቃል። እግዚአብሔር በችግራችሁ ጊዜ ምሕረትን ያመጣል፣ ይራራል፣ ጸሎታችሁን ያዳምጣል። በእውነት መልካም ሰው ያደርጋችኋል። ይህን ባታደርጉ ግን ትገለበጣላችሁ፣ ችግር ይደርስባችኋል። እግዚአብሔር የቁጣ አምላክ ነው። እግዚአብሔር የቁጣ አምላክ ነው። እግዚአብሔር የምሕረትም አምላክ ነው። እግዚአብሔር ኃጢአተኞችን፣ ሃሌሉያ። እሺ፣ እናነባለን፣ ጨርሰን እናነባለን። ቁጥር 5 ጀምሮ እናነባለን። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቅ ጀምሮ እስከ ታናሽ ድረስ ማቅ ለበሱ።
የነነዌ ሰዎች ደነገጡ። ዮናስ በተላለፈው መልእክት ነው። በ3 ቀን ውስጥ ነነዌ ትገለበጣለች ሲባል ነው ሰው ደነገጠ። እኛ ክርስቲያኖች ዛሬ ምንድን ነው? ችግር ይመጣል ሲባል ነው፣ ስንታመም ነው፣ ቤተሰቦቻችን በሆነ ነገር happen ሲያደርግ ነው እኛ እግዚአብሔርን የምንሰማው፣ ቤተክርስቲያንን የምንሄደው። የእኛ መንገድ እንዴት ነው ዛሬ? ችግር እስኪመጣ ብቻ ነው የምንጠብቀው ጌታን ለመጥራት፣ ቤተክርስቲያንን ለመሄድ፣ እግዚአብሔርን ለማወቅ፣ እግዚአብሔርን ስራ ለማወጅ? በእውነት ኩላሊታችን እንድንታመም ነው፣ እስክንታመም ነው የምንጠብቀው? ምን እስክንሆን ነው የምንጠብቀው? ጌታ ኢየሱስ በሰጠን በመልካም ነገር፣ በሰጠን ሀብት፣ በሰጠን ጤና ለምንድን ነው የማናመልከው? ለምንድን ነው ወደ እግዚአብሔር ማንመለሰው? ለምንድን ነው ችግርን የምንጠራው? የእግዚአብሔርን ቁጣ ለምንድን ነው የምንጠብቀው? ጌታ ኢየሱስ ይባርካችሁ ወንድሞቼ እህቶቼ። ማቅ ለበሰ ነው የምለው። ሁሉም ከታናሽ እስከ ታላቅ ማቅ ለበሰ፣ ደነገጡ ነው የምለው። ትገለበጣለች ሲባል ሞት ሲመጣ ብቻ ነው እኛ ክርስቲያኖች የምንፈራው። ይሄ ሊሆን አይገባም። ስለዚህ እግዚአብሔርን መፍራት ያለብን ችግር ውስጥ ሳንወድቅ ነው። በሕይወት እያለን ነው። ወጣትነታችን ሳንጨርስ ነው። ጉልበታችንን ሳንጨርስ ነው ክርስቶስን መምሰል ያለብን፣ ንስሐ መግባት ያለብን ይህ ሲሆን ነው። ካለበለዚያ ግን ችግር ውስጥ እንወድቃለን። የነነዌ ሰዎች ትገለበጣለች ተብሎ ሲነገር ነው የደነገጡት። ሁሉም ማቅ ለበሰ፣ አዋጅ ነጋሪውም አዋጅን አስነገሩ ይላል። መጨረሻም ወደ ንጉሱም ደረሰ። ንጉሱም ከብቶች፣ ላሞች፣ በጎች ሁሉም እንዳይወጣ አዘዘ ነው የምለው። ስለዚህ ደነገጡ። በጾም በጸሎት ወደ እግዚአብሔር ጸለዩ ነው። በዛን ሰዓት እስከ መጨረሻ ስታነቡ የእግዚአብሔር ምሕረት ተመለከተች ይላል መጽሐፍ ቅዱስ። እግዚአብሔር በምሕረት ተመለከታቸው ይላል። እግዚአብሔር ተጸጸተ ይላል። በንስሐ ወደ እግዚአብሔር ሲጮሁ እግዚአብሔር አዳመጠላቸው። ላደረገው ሊያደርግ ላሰበው ጥፋት እግዚአብሔር ጸጸተው ይላል መጽሐፍ ቅዱስ። የሚሆነው ንስሐ ስንገባ ነው፣ ወደ እግዚአብሔር ስንመለስ ነው። እኛ ዛሬ እንዴት ነው? ችግር ይመጣል ሲባል ነው የምንፈራው? ክርስቶስን እንፍራ፣ እግዚአብሔርን እንፍራ፣ እናክብር፣ እንኖርለት። ክብር ለእግዚአብሔር ይሁን። ሃሌሉያ። ሲያስቡት በዚህ ምድር ላይ ስንኖር ምንም የሚያረካን ነገር የለም። ምንም የሚያስደስተን ነገር የለም። ቤት ይኑረን፣ መኪና ይኑረን፣ ሀብት ይኑረን፣ ገንዘብ ይኑረን፣ whatever ምንም አይነት ነገር ቢኖራችሁ ውስጣችሁን የረካ ስሜት አይኖርም። ምናልባት በእቅድና በተለያየ ነገር busy ራሳችንን ከማድረግ በስተቀረ የተሻለ ነገር ሊኖር አይኖርም። ምክንያቱም ከሀሳብ አያወጣንም፣ የተሻለ አይደለም፣ ከበሽታ አያድንንም፣ ነፃ አያደርገንም። ጌታ ኢየሱስ ግን ምንም ሳይኖረን ነፃ ያደርገናል። ሃሌሉያ። እሱን ብቻ እንከተል። ዘመናዊነት በተለይ social media ሰዎችን ያለ አግባብ መናገር፣ ባህልን ያፈነገጠ ነገር ማድረግ፣ እጅግ በጣም አስጸያፊ ነገሮችን መናገር ማድረግ፣ ክፋትን ማድረግ፣ ኃጢአትን ማድረግ በእውነት አዝናለሁ። ይሄ ለእኛ ለክርስቲያኖች አስፈላጊ አይደለም። ጌታ ኢየሱስ ይባርካችሁ። ይህን ቪዲዮ የተመለከታችሁት በሙሉ የክርስቶስን ስራ ብቻ፣ ወደ እግዚአብሔር ብቻ መመለስ አለብን። ምክንያቱም ችግር ሲመጣ ብቻ ክርስቶስን ማመንና እግዚአብሔርን መጸለይ መጮህ አስፈላጊ አይደለም። ስለዚህ የሰው ልጅ የዘራውን ብቻ ነው ሊያጭድ የሚችል። ስለዚህ ቅዱሳኖች እና እንዲሁም ያላመናችሁ ሰዎች፣ ክርስቶስን የማታውቁ ሰዎች ወደ እግዚአብሔር ብቻ ተመለሱ። ተንኮልን በተለይ ከ social media ላይ አስፈላጊ ያልሆኑ ቪዲዮችን የምትለቁት እና አስፈላጊ ያልሆኑ ሀሳቦችን የምትናገሩ ሰዎች እባካችሁ ወደ እግዚአብሔር ብቻ ተመለሱ። እግዚአብሔር ይሻላችኋል። በጌታ ቤት ብዙ ነገር አለ። ክርስቶስ ኢየሱስ ይወዳችኋል። አመሰግናለሁ። ይህን ቪዲዮ ስለምሰማችሁ ጌታ ኢየሱስ ይባርካችሁ። እኔም ሰዓትን ብዙ መውሰድ አልፈልግም። ተባረኩ። ጌታ ኢየሱስ ይባርካችሁ። ይህን ቪዲዮ ስትመለከቱ ምናልባት ላልሰሙ እንዲሰሙ share በማድረግ እና ያለውን ሀሳብ ብትናገሩ እጅግ በጣም አስፈላጊ ነው። Comment ም አድርጉ። ምናልባት የተሻለን ነገር ለማቅረብ ለመናገር ይረዳኛል ብዬ አስባለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ይህን ቪዲዮ አይታችሁ እንደምትባረኩ ምንም ጥርጥር የለኝም። ተባረኩ። መልካም ቀን።